ከ2 ዓመታት መራራቅ በኋላ ለመጀመሪያ ጊዜ ከሰሞኑ በዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያን የእስልምና እምነት ተከታዮች ሰብሰብ ብለው የረመዳን ጾም ኢፍጣር ስነስርዓትን በጋራ ፈጽመዋል። በቨርጂኒያ በአናዴል ሁለተኛ ደረጃ ትምህርት ቤት አዳራሽ የነበረውን በጋራ የማፍጠር ስነስርዓትና የገቢ ማሰባሰቢያ ምሽት ደግሞ የታደመው ሀብታሙ ስዩም ነው። በቀጣዩ ዘገባ ኢፍጣሩ እንዴት እንደነበረ ያስቃኘናል።
ላለፉት 2 ዓመታት የኮቪድ ወረርሽኝ የተለመዱ ማህበራዊ መስተጋብሮችን መከልከሉ ተሰባስበው ማዕድ የሚቋደሱ ወዳጅ ዘመዶችን፣ በወዳጅ መንፈስ የሚዘያየሩ ባልንጀሮችን ማየትን ብርቅ አድርጎብን ሰንብተዋል። ክስተቱ የፈጠረውን የመራራቅ ስሜት የሚያስታውሰው ወጣቱ ራሚ አቡበከር ዳግም ከበርካታ የእስልምና እምነት ተከታዮች ጋር ለኢፍጣር መቀመጡ የፈጠረበትን ደስታ እንዲህ ያጋራል።
በጣም መጀመሪያ አልሐምዱሊላህ ማለት ፈልጋለሁ። አልሐምዱሊላህ፣ ያው ከዛ ከቤት መውጣት ከማልነበረ ሰዓት አሁን እንደዚህ ተሰብስበን አጠገብ ላጠገብ ከቤተሰብ ከሙስሊም ወንድሞች እህቶቻችን ጋር ለማፍጠር ላበቃን ጌታ ምስጋና ላደርስ ፈልጋለሁ። እና አልሐምዱሊላህ የዛሬ 2 ዓመት ኮቪድ ላይ ከቤት መውጣት አንችልም። ሁሉም በየቤቱ ነበር። ቤተሰብ ከቤተሰቡ ችግር አብሮ ምግብ የማይሰራለት ሁሉም ችግር ላይ ነበረ እና ይሄ ኮቪድ በመነሳቱ አልሐምዱሊላህ ሰው አንድ ላይ በመምጣት አንድ ላይ በማፍጠር የሰውን ደስታ የልጆቹን ሁሉንም ደስታ ማየት እንችላለን። ልጅ ከልጅ ተገናኝቶ ትልቁ እያወራ ምን እያለ እና ደስ ይላል። አልሐምዱሊላህ።
ራሚ በ17 ዓመቱ ነበረ ወደ ዩናይትድ ስቴትስ የመጣው። ዛሬ በ20ዎቹ መጀመሪያ ላይ ይገኛል። ለእርሱ ዛሬ የሚያደገባት ኢትዮጵያ የረመዳን ሰሞን ትዝታ ግሩምነት ከህሊና የሚሻር አይደለም።
የአገር ቤትና የዚህ ሀገር የረመዳን ድባቡ ለውጥ፣ አገር ቤት በእርግጥ ስትወጣ በየሱቆቹ፣ በየመደብሮቹ፣ በየቦታው ቁርአን አለ፣ ምን አለ፣ መንዙማዎች አሉ፣ ነሺዳዎች አሉ እና ከቤት ራሱ ስትወጣ የረመዳንነት ስሜቱ ይሰማሃል። እዛ በተለይ ደግሞ ሙስሊሙም ክርስቲያኑም አንድም ስለሆነ በቃ የረመዳንነት ስሜቱ አለ። እዚህ ስታየው አገር የሰው ሀገር ነው። እስልምናም የተለመደበት ሀገር አይደለም። አሁን ነው ገና መዳበር የጀመረው እና በእርግጥ ረመዳን ስሜቱን ለማወቅ ሙስሊሞች አካባቢ መሆን አለብን። ከኢትዮጵያ ልዩነቱ አንድ ያስተዋልኩት እሱ ነው። ወደ መስጊዶች፣ ወደ ሙስሊም የሚሰባሰቡበት ቦታ፣ community ቦታዎች ካልሄድን የረመዳንን ስሜት አይሰማንም። ጾም ብቻ ይሆናል። ጾመን ርቦን መግባት ብቻ ይሆናል ቤት።
ራሚን ጨምሮ በመቶዎች የሚገመቱ የኢትዮጵያ እስልምና እምነት ተከታዮች የታደሙት ይህን ዝግጅት ያሰናዳው ፈርስት ሂጅራ ፋውንዴሽን የተባለው ማህበረሰብ ተኮር ተቋም ነው። የአሁኑ ምሽት የተሰናዳበትን ምክንያት ሊያስረዱን የፈቀዱት ኢማም ሼክ ካሊድ ኡመር ናቸው።
ይሄ እንግዲህ ስብስብ ከ2 ዓመት በኋላ ያደረግነው ነው። ሁለት ጾሞችን ወይም ረመዳን የሚባሉ የጾም ወራቶችን በዚህ በኮቪድ-19 ምክንያት ሰዎች የመገናኘት restriction ወይም ደግሞ ውስንነት ስለተደረገ መገናኘት አልቻልንም እና በርቀት ነበረ ሁሉም በየቤቱ። ስለዚህ ይህንን አይነት ስብስብ ማድረግ አልቻልንም። እኛ በየአመቱ ረመዳን በሚመጣበት ጊዜ ቅዳሜ ቅዳሜ በዚህ አይነት ሁኔታ እንሰባሰባለን። ቢያንስ ሶስት ቅዳሜዎችን ወይም ሁለት ቅዳሜዎችን ስብስብ እናደርጋለን። ከዛ ውስጥ አንዱ አመታዊ የፈርስት ሂጅራ የገቢ ማሰባሰብ ፕሮግራም ነው የሚሆነው። በዚህም አጋጣሚ እንግዲህ ስብስብ በሚኖርበት ጊዜ ቤተሰብ ከቤተሰብ ጋር፣ ልጆች ከልጆች ጋር፣ ትልልቆች ከወላጆች ከትልልቆች ጋር የሚገናኙበትና እርስ በርስ እስላማዊ ሰላምታቸውን የሚለዋወጡበት፣ ፍቅር የሚለዋወጡበት፣ አንድነታቸውን የሚያሳዩበት ጥሩ አጋጣሚ ነው። የረመዳን ወር ደግሞ ሰዎች ይቅር የሚባባሉበት፣ የሚረዳዱበት፣ የተጣሉት ሁላ ይቅር የሚባባሉበት ወር ስለሆነ አጋጣሚውን እንግዲህ በዚህ አይነት ሁኔታ አሰባስበን ሰዎችን በጋራ እናደርጋለን። እንግዲህ እንደምታየው ልጆች እንደዚህ እዚህ ውስጥ በሚቦርቁበት ጊዜ ከዚህ በላይ ደስታ የለም።
ኢትዮጵያ ውስጥ ሰላምና እርቅ ይሰፍን ዘንድ የእምነቱ ተከታዮች ጸሎት ወይንም ዱዓ እንዲሁም ምኞት እንደሆነም የሚያወሱት ሼክ ካሊድ ፈርስት ሂጅራ ፋውንዴሽን ወጣቶች ባህልና ትውፊታቸውን እንዲያውቁ ለማድረግ እንዲሁም በዩናይትድ ስቴትስ ውስጥ የሚኖሩ ትውልደ ኢትዮጵያውያን የእስልምና እምነት ተከታዮች በሰብአዊ ልግስና እንዲበረቱ ለማስቻል ስለዘረጋቸው መርሃ ግብሮችም ነግረውናል።
ይሄ community የመጀመሪያው community ነው። በሰሜን አሜሪካ ላይ የፈርስት ሂጅራ community የመጀመሪያው ነው ማለት ይቻላል። ነገር ግን እንደ እድሜው አላደገም። አሁን ግን ቁጭት ይዞታል ይሄ ማህበረሰብ። በቀጣይ እንግዲህ ማህበረሰቡ ላይ ትኩረት የሚያደርግ፣ በተለይ ወጣቶቹ ላይ ትኩረት የሚያደርግ እንቅስቃሴ አድርገን እዚህ ሀገር ተወልዶ ያደጉትን ልጆች ሀገራቸውንም እንዲያስታውሱ፣ እዚህ ያለውንም ደግሞ ከታች እየመጡ ያሉትንም ደግሞ በ tutor ም በተለያየም ሁኔታ ይዘው ለቁም ነገር እንዲያበቁ በጋራ በቅንጅት ለመስራት ዝግጅት ይዘናል። እንግዲህ ከዛ በተረፈ እንግዲህ First Hijrah እዚህ ያለውን community ብቻ አይደለም፣ አገር ቤት ያሉትንም ደግሞ ያስታውሳል። በተለይ በጾም መፍቻ ላይ ዘካተል ፊጥር የሚባል አለ። እያንዳንዱ ሰው ላይ 12 12 ዶላር በእያንዳንዱ ግለሰብ የሚከፈል አለ። አብዛኛውን ይህንን ገንዘብ ወደ ሀገር ቤት ልከን ለድሆች ነው የምናዳርሰው። ይሄም አንዱ ሌላ እንትን ነው። ከዛ በተረፈ እንግዲህ የተለያዩ የድርቅ እና የተለያዩ ተፈጥሮ ችግሮች በጦርነትም ምክንያት ባለፈው በአፋርም በወሎም ለተደረገው First Hijrah community የበኩሉን አስተዋጽኦ አድርጎ ረድተዋል፣ እየረዳም ነው፣ ወደፊትም የሚረዳ ነው። እንግዲህ ይሄ ነው First Hijrah።
ሮማን ሁሴን የአሌክሳንድሪያ ቨርጂኒያ ከተማ ነዋሪ ናቸው። በእምነቱ ተከታዮች ዘንድ ቅዱስ ጾም ተብሎ የሚገለጸው የረመዳን ሰሞን የእሳቸው ጸሎት ወይንም ዱዓ የትውልድ ሀገራቸው ሰላምና መረጋጋት እንደሆኑ ይናገራሉ።
ለወዳጅ ዘመድ፣ ለአገር በተለይ በጣም ጸሎት የሚያስፈልግበት ወቅት ነው እና ይሄን ረመዳን ምክንያት በማድረግ አልሐምዱሊላህ ረብል ዓለሚን የተለየ ወር ነው እና በጣም በጥልቅ የምናምነው ጸሎት በልዩ መልክ የሚሰማበት ነው። አላህ ሁሌም ጸሎታችንን ይሰማል። ምን ጊዜ የባሪያዎችን ጸሎት ይሰማል። ግን ይሄ ወር ደግሞ የባሰ ልባችን ተከፍቶ አላህ ጋር ቀረብ ብለን የሚሰማበት ነው ብለን ስለምናስብ ልዩ ጸሎት ነው የምናደርገው። እኔ በበኩሌ ሁሉም እንደማምነው ከሆነ የአሁኑ ጊዜ ጸሎቴ እውነቴን ነው የምልህ ከልቤ ለአገሬ ነው። በአገር ደረጃ ነው ጸሎት እያለ ለአገራችን፣ ለዓለም ሁሉ ሰላምን የምንመኝበት ጸሎት ነው እና አላህ ይስማን ይቀበለን። ይሄን ወር እንግዲህ ለየት ያለ ወር ውስጥ ይሄ ጸሎታችን ይስማን፣ ሰላም ይስፈን በዓለም ላይ።
ወይዘሮ ሮማን ከብዙ ጊዜ በኋላ ዳግም ማህበረሰቡ ተሰባስቦ በጋራ ማፍጠር መቻሉ ልዩ ትርጉም እንዳለው አክለዋል። ሕፃናት፣ ወጣቶች፣ አረጋውያን በጋራ የተሳተፉበት ይህ ምሽት ተሰባስቦ ማዕድ ከመቋደስ በዘለለ First Hijrah በሀገር ውስጥ ለሚያደርጋቸው እንቅስቃሴዎች የሚረዳ የገቢ ማሰባሰቢያ ዝግጅትም ተከናውኖበታል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።